ሻለቃ ዳዊትን እስክንድርንና ሀብታሙን እረፉ ስትላቸው ለአማራ ነፃነት ለአማራ ፀሐይ ወጣ ብዬ ነው ያልኩት፣ የሚረዳን ጠፋ ብሎ እንደተንገበገበ ሞተ። ማን ደውሎለት ከማን ስልክ በኋላ እንደሞተ ብቻውን በ sniper ውጊያ ላይ ነው ያለው፣ ግን እንዴት እንደወደቀ ይታወቃል። ይሄ አማራ ልጅ በሉት በሉት። ዛሬ እነ ሙሉነህ፣ ዛሬ እነ ማነው ስሙ ምስጋናው አንዱዓለም ከነ እስክንድር ጋር ከነ ሀብታሙ አያሌው ጋር አንድ ሆነው የሻለቃ ውባንተን ቃል በሉ። አያችሁ፣ እዛ በገቡት በፋፍዴኖች አማካኝነት ትግሉን ጠልፎ ዛሬ ሰለሞን አጣናውን የውባንተን አደራ አስበሉት። 1 ሚሊዮን ዶላር ተይዞብናል እና እሷን አስለቅቀን ከተካፈልን በኋላ ከእስክንድር ዞር እንላለን። እስክንድር ምኑ ሞኝ ነው፣ ባሪያ አድርጎ ገንዘብ እያሳየ ዶላር እያሳየ አፈር ከድሜ አብልጦ ነው የሚለቅ። ይመራል፣ ግን ዋጠው። እምነግርህ ይሄንን ነው፣ ዋጠው። ጻፉልኝ፣ አሁን ጻፉልኝ፣ ቴሌግራም ላይ ጽፉልኝ ያላችሁ ጎንደር የሆናችሁ ጻፉልኝ። የምጽፉልኝ ምንድን ነው? አንድ ካልሆኑ አያሸንፉም። ጋዜጠኛ ተኩሶ የማያውቅ ሰው እንዴት ጎንደርን ይመራል? እንዴት አማራን ይመራል? ይህንን በሉትና አሯሩጠው እነ ሳሚ በሉትና፣ ሳሚ የሚባል እዚህ ቅማንት ነኝ የሚል የሀብታሙ አያሌው ተላላኪ እንግሊዝ ሀገር ያለ፣ ልክ ውባንቴ የሞተ ቀን አስወገድ ነው ብሎ ጭፈራ ጨፈረ በቲክቶክ። አልሰማ አለ፣ ተወገደ አለ። ከዛስ ቀጥታ ደግሞ አሰግድን በሉት አለ። አሰግድን በሉት ያለው እዛ ሆኖ ነው የተነጋገሩት። ያንን ሁላ ያሉት ሀብታሙ አያሌው በመረጃ ቴሌቪዥን አሰግድን እንዴት ጥንቡርኩሱን እንዳወጣው እናውቃለን። የትችት አይደለም፣ የምን አይደለም። ጋሽ አሰግድን ይኸው ጋሽ አሰግድን፣ አማራውን ጋሽ አሰግድን አሳደዱት። ማን ያሳደደው? እስክንድር ነጋ፣ መከታው ማሞ፣ አበበ ጢሞ። ገና ትጠየቃላችሁ፣ ገና ትጠየቃላችሁ። ከወሎ ተሻግራችሁ የመጣችሁ አሰግድንና ጦሩን ለመምታት የመጣችሁ ገና ትጠየቃላችሁ። ገና ለፍርድ ትቀርባለህ። እግዚአብሔር ካለ ገና ለፍርድ እሱ ግን ህዝብ ከህዝብ፣ አማራ ከአማራ፣ የአጎት ልጅ ከአክስት ልጅ አላጋድልም ብሎ እጁን ለመንግስት ሰጠ። አሁን መንግስት ይብላው፣ ይረደው፣ ይደብድበው የሚታወቅ ነገር የለም። ብልህ ስለሆነ፣ እውነት ስለሆነ አለቀ። ያው ደህና ሆኑላችኋል። እንዴት ሽጉጥ አለው ራሱን አላጠፋም ብሎ እና ሀብታሙ አያሌው ዋይ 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 አሉ። ሲያዝ ጀግና ከሆነ ራሱን አያጠፋም ነበሩ ያሉ። ለምን ብሎ ራሱ መንግስቱ ያጥፈው፣ መንግስቱ ያጥፈው። ልክ አሰግድ ሁኔታ ፈር የያዘ ሲመስላቸው ሰይፍ ስለታቸውን ይዘው ቀጥታ ወደ የት ነው የመጡት? ወደ ዘመነ ካሴ። ዘመነ ካሴን በለው፣ ዘመነ አገው ነኝ ብሏል። አገውና አማራ አንድ አይደለም። ይኸው ተመልከቱ። ዘመነ እንደዚህ ነው፣ ዘመነ እንደዚህ ነው ሲል ጎጃሜ ነቃ። በዘመነ ላይ እንኳን ጥያቄ የነበራቸው ምን የነበራቸው ቆም አሉና ነው እንዴ ውባንተ ሳይታወቅ ተበላ፣ አሰግድ የሚደርስለት ጠፍቶ ተበላ፣ ልጃችንንማ አሳልፈን አንሰጥም አለና ጎጃም ክብብ አደረገ። ተመልከት አሁን የነ እስክንድርን group ተመልከት። ይሄንን ጸረ አማራ የጎንደር squad የሚለውን ስሙ። ጎጃም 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 ጎጃም። እስቲ ይሄ እንትናን ለመስደብ ማን ነው ሻለቃ ማን ነው አርበኛ ዘመነ ካሴን ለመስደብ ጎጃም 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 ጸረ ጎጃም ሆኖ አረፉት። በኮሎኔል ጌታሁን ይሄ ጎጃሜም ደግሞ መለኛ ነው። ቆይ ስራቸው ነው መጥሰው የት የት ጋር ነው ነጥባቸው ያለው፣ dot ኡ የቱ ጋር ነው ያለ አለና ጋዜጠኛ እና አርበኛ ማን ነው የሚባለው? ማን ነው ያሰሩት ጋዜጠኛ ይሄ የነበረው? እሱን አንዴ ከነ ዶክተሩ ጋር ግጥም አድርገው እዛ ቁጭ በል፣ እስክንድር በሚልከው ዶላር ረሃ ሆኖ ይኖሩ የነበሩትን ቁጭ በል ዝግት። ከዛ በኋላ ኮሎኔሉን አሳሳቱትና ትንሽ ለቀቁበትና ይኸው ኮሎኔሉ ሊገሉት ነው ምናምን ምናምን አደረገ፣ አላሳልፍ አሉት። እጅህን ስጥ እንነጋገር ቢሉት እምቢ አለ። ዋይ ዋይ አለ። ኮሎኔሉ ሄደ። ከዛ የት ገባ ተባለ? ደረጀ ጋር ገባ ተባለ። መጀመሪያ ሳሚ ኮሎኔሉን ቅንድቡን ፀጉሩን ላጭተው ጌትነት አልማውን አስመስለው መኪና ላይ አደረጉት። አሁንስ ይሙት ይኑር የሚያውቅ የለም። እንዳሰግድ እንኳን ለ interview አላቀረቡትም። ደረጀ ጋር ከደረሰ፣ የእስክንድር የአማራ ህዝባዊ ድርጅት ስር ከደረሰ፣ ደረጀ ጋር ከደረሰ ለምንድን ነው ታዲያ የጎጃሜ እንዴት ነው አሳልፎ ራሱ ነው የሰጠው? እንዴት ለመከላከያ ሰጠ? ማን ነው ለመከላከያ አሳልፎ የሰጠው? ለምን አላዳናችሁትም ታዲያ? ሳሚ አሳልፎ ሰጣችሁ። መጀመሪያም አልያዘውም፣ አሳለፈ። ገና ጥያቄ አለ፣ ገና ምርመራ አለ። የአማራ ፋኖ ግን ከአገዎቹ ጋር ተስማምቶ፣ ከምኖቹ ጋር ተስማምቶ፣ አገው ሸንጎዎቹን ጸረ አማራ ጸረ አገዎቹን ደግሞ ተፋልሞ አገውና አማራ አንድ ሆነው የራሳቸውን ግዛት አስከብረው ቁጭ አለቃ ቁጭ አሉ። ከዛ ሰካራም ሲል የነበረውን በዛ ስም ደግሞ ወርቁ አይተነው የሚባል ባለሀብት የተሰደበበትን ማስረሻ ሰጤ የሚባለውን ካፒቴን በጎጃም የጎጃም ፋኖን እንዲከፍል እነ ሀብታሙ አያሌው እነ እስክንድር ብራቸውን አፍሰው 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 ላኩት። ጎጃሜ መለኛ ነው። እጅ ትሰጣለህ አትሰጥም አለ። አልሰጥም አለ። አልሰጥም አለ። ነው ገጥመውታል። አሁን ወደ ወሎ ሸሽቷል ይላሉ፣ ወደ ሸዋ ሸሽቷል ይላሉ። አለቃው ጋር ሄዷል። አለቃው እስክንድር ነጋ ጋር። ወታደር የሆነ ሰው የጋዜጠኛ አሽከር፣ አንድ ትግል መርቶ የማያውቅ፣ አንድ ድርጅት ዳር አድርሶ የማያውቅ፣ የአማራን ትግል ሊያቀጭጭ በ system የተላከ ተኩላ የእሱ አገልጋይ ሆኗል። ያኔ ግን ወርቁ አይተነው እንደዚህ ብሏል ብሎ ሀብታሙ አያሌው ጸረ አማራው አራፈሳ እንደዚህ ብሎ ነበር የተናገረው። እንስማው፣ አጫውተው።
የትም ተኝቶ የከረመ ማስረሻ ሰጤን አምጥቶ የአማራ ሕዝብ ምልክት አደርጋለሁ ይላል። እሱን እዛው አድርግ በምትፈልግበት። መታገል አልፈልግም ያለ መታገል መብቱ ነው። በሜዳው ላይ የሌለን ሰው ግን ትዕዛዝ እየሰጠ ግን brand አደርጋለሁ የምትል ጨዋታ እንደለው
እንደለው።
እሱ አልፈ ብለህ ደግሞ ጓዳ ሰፈር ውስጥ ኪስ ውስጥ ልትገባ ነው። ይህማ በትግል ላይ ውሃ ማፍሰስ የማይቻል።